ዛሬ የሚኖረን የምክክር መርሃ ግብር በጸሎት ላይ የሚያተኩር ወይም በጸሎት ላይ የተመረኮዘ ነው። የመጀመሪያ ጥያቄያችን በማህበር ወይም የጋራ ጸሎት ከግል ጸሎት በምን ይለያል? ምንስ ጥቅም አለው?
እግዚአብሔር ይስጥልኝ። ስለ ማህበር ጸሎትና የግል ጸሎት የሚል ልዩነታቸው ምንድን ነው የሚል ጥያቄ ነው። እንግዲህ የሁሉም ነገር ምሳሌያችን የሚሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቤተክርስቲያንም ቢሆን እኛም ብንሆን ክርስቶስ ያደረገውን ነገር ነው የምናደርገው። ክርስትና ክርስቶስን መምሰል ስለሆነ እሱ በስጋ ወራት በተመላለሰበት ዘመን ፍጹም ሰው ፍጹም አምላክ ስለሆነ ክርስቶስ ያደረገውን ነገር ነው ሁላችንም የምናደርገው ማለት ነው። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 14 ላይ፣ የሉቃስ ወንጌል ምዕራፍ 6፣ ምዕራፍ 7 ላይ ስናገኝ ጌታችን ከሐዋርያት ተለይቶ ለብቻው ለጸሎት ወደ ተራራ ወጣ፣ ለብቻውም ሊጸልይ ወጣ የሚል ቃል ብዙ ቦታ ላይ እናገኛለን። እንግዲህ ክርስቶስ እግዚአብሔር ነው፣ አምላክ ነው። ግን አምላክ ብቻ ሳይሆን ፍጹምም ምንድን ነው? ፍጹምም ሰው ነው። ስለዚህ ለእርሱ ጸሎት አስፈልጎት ሳይሆን ክርስቶስ ሰው ከሆነባቸው ምክንያቶች አንዱ ለእኛ ለምሳሌ ለአብነት ስለሆነ ሁሉም ክርስቲያን ለብቻው ከእግዚአብሔር ጋር የሚገናኝበት ምን ያስፈልገዋል ማለት ነው? ጊዜ፣ የጸሎት ጊዜ ያስፈልገዋል የሚለውን ሊያስተምረን ስለፈለገ ክርስቶስ ለብቻው ወደ ተራራ ይወጣ ነበር ይላል እና ስለዚህ እያንዳንዳችን ክርስቲያኖች ለብቻችን ከእግዚአብሔር ጋር የምንገናኝበት ጊዜ ያስፈልገናል ማለት ነው። ከዛ ውጭ ደግሞ እንግዲህ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ደግሞ የክርስቶስ አካል ናት። ሁላችንም እኛ ደግሞ ሕዋሳት ነን፣ ወይም ደግሞ እያንዳንዳችን የክርስቶስ ብልቶች የቤተ ክርስቲያን አካላት ነን። ክርስቶስ ራስ ነው፣ ቤተክርስቲያን አካል ናት። እኛ ደግሞ እያንዳንዳችን ልክ እንደ ዓይን፣ እንደ አፍንጫ፣ እንደ ጆሮ፣ እንደ ልብ፣ እንደ ሳንባ አንዳንድ ሕዋሳት አንዳንድ አካላት ነን ማለት ነው። ስለዚህ ለቤተክርስቲያን መላ ሰውነቷ መላ አካላቷ ጤነኛ መሆን አለበት። ስለዚህ ጸሎት ያስፈልጋታል ቤተክርስቲያን። የማህበር ጸሎት የምንለው ቤተክርስቲያን በጋራ የምታደርገው ጸሎት ነው። ያ እንግዲህ ከቅዳሴ በላይ ቤተክርስቲያን የማህበር ጸሎት የላትም። ትልቁ የቤተክርስቲያን ጉባኤ የሚባለው ቅዳሴ ነው። ምክንያቱም በቅዳሴ ላይ መውጣት መውረድ ያለባቸው በተጋድሎ ላይ ያሉ ብቻ ሰዎች ሳይሆን የሚያስተምሩት ቅዳሴው ላይ ቤተክርስቲያን ድል የነሱ ሰማዕታት አሉ አይደለ? ወይም የድል ነሾች ማህበር ትባላለች። እና ስለዚህ ድል የነሱ ሰማዕታት፣ ጻድቃን፣ ቅዱሳን ነው እዛ ጉባኤ ላይ የሚያስተምሩት ማለት ነው። እና ስለዚህ የቤተክርስቲያን ትልቁ የማህበር ጸሎት የሚባለው ምንድን ነው? ስርዓተ ቅዳሴ ነው ማለት ነው። ስለዚህ ቤተክርስቲያን እና ሁላችን እያንዳንዳችን የቤተክርስቲያን አካላት ነን። ቤተክርስቲያን ደግሞ የክርስቶስ በአጠቃላይ አካል ናት ማለት ነው። እና ሁለቱም ጤናማ ሊሆኑ ያስፈልጋል። እያንዳንዱ ሕዋስ ጤናማ መሆን አለበት። ቤተክርስቲያንም እንደ ቤተክርስቲያን ደግሞ ጤናማ እንድትሆን የማህበር ጸሎት ምን ይላታል ማለት ነው? ያስፈልጋታል ማለት ነው። አንድ ሰው ለምሳሌ ጤናማ ነው የሚባለው ሁሉም እያንዳንዱ የሰውነት ክፍሉ ምን ሲሆን፣ እያንዳንዱ የሰውነት ክፍሉ ጤናማ ሲሆንና ሙሉም ደግሞ የሰውነት አካሉ ጤናማ ሲሆን ጤነኛ ሊባል ይችላል። ስለዚህ የማህበር ጸሎት የግልም ጸሎት ነው ማለት እንችላለን። እያንዳንዳችን በግላችን የምናደርገውም ጸሎት የማህበር ጸሎት ሊባል ይችላል ማለት ነው። ምክንያቱም እያንዳንዳችን የቤተክርስቲያን ሕዋሳት ስለሆነ እኛ ጤነኞች ካልሆንን ቤተክርስቲያን ጤነኛ ልትሆን ትችላለች። የቤተክርስቲያን ዘይቤያዊ ፍቺ የሚባለው ራሱ እያንዳንዱ ክርስቲያን የክርስቶስ ማደሪያ ነው አይደለም? ቤተክርስቲያን ይባላል። የክርስቲያኖች ህብረት አንድነቱም ደግሞ ምን ይባላል? ቤተክርስቲያን ይባላል። ስለዚህ ቤተክርስቲያን በጋራ ክርስቲያኖች ተሰብስበን የምናደርገው ጸሎት የግል ጸሎት ሊባል ይችላል። በነገራችን ላይ ሁላችንም ጤናማ እንድንሆን ስለሆነ ቤተክርስቲያን ጸሎት የምታደርገው ማለት ነው። የእያንዳንዳችን ክርስቲያኖች ደግሞ ጤናማ መሆን ለመላው መንጋ ለመላው የክርስቶስ ሕዋስ ለተባለው ለእያንዳንዱም ሰው ደግሞ አስፈላጊ ነው ማለት ነው። ስለዚህ የማህበር ጸሎት የግል ጸሎት ሊባል ይችላል። የግል ጸሎት የማህበር ጸሎት ሊባል ይችላል። አንዱ ከሌላው ሊነጠል ሊለይ አያስፈልግም። አንድ ሰው በማህበር ጸሎት አደርጋለሁ ብሎ የግል ጸሎቱን ምን ማለት የለበትም፣ ማቋረጥ የለበትም ማለት ነው። በግል ብቻ የሚደረግ ክርስትና የለም።
በግል ብቻ እኛ እያንዳንዱ የሰውነት አካል አንዱ ጤናማ ሆኖ ሌላው ጤነኛ ካልሆነ ምንም አይጠቅምም አይደለም? ይጠቅማል አይጠቅምም? አንዱ ብቻ የሰውነት ክፍል ጤነኛ ቢሆን እኮ ሌላው ከታመመ ትርጉም የለውም። ስለዚህ ሰው ብቻውን ብቻ ጸሎት ማድረግ የለበትም። ሐዋርያትም ይህንን ነው ያስተማሩ። ለብቻቸው የጸሎት ሰዓት ነበራቸው፣ በጋራ ደግሞ ይጸልዩ ነበር። የሐዋርያት ሥራ ምዕራፍ 1 ላይ ቅዱስ ጴጥሮስና ቅዱስ ዮሐንስ መልካም በተባለችው በእግዚአብሔር ቤተ መቅደስ ለጸሎት ይተጉ ይሄዱ ነበር ከሌሊቱ 9 ሰዓት ላይ ይላል መጽሐፍ ቅዱስ ላይ። እና ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ወደ ቤተ መቅደስ ሄደው በህብረት በአንድነት ጸሎት ያደርጉ ነበር። ለብቻቸውም ደግሞ ጸሎት ያደርጋሉ እና አንዱ ከአንዱ የሚነጣጠል የሚለያይ አይደለም። ክርስቲያን ለብቻውም ጸሎት ማድረግ አለበት። የክርስቶስ አካል ስለሆነ ራሱ ቤተክርስቲያን ራሱ ቤተ መቅደስ ስለሆነ ለብቻውም ጸሎት ማድረግ አለበት። ከህብረት ጸሎትም መካፈል ግዴታው ነው። ቤተክርስቲያን የህብረት ጸሎት የምትለው ሁላችንም ተሰብስበን እንደዚህ በጋራ የምንጸልየው ጸሎት፣ ከዛ ውጭ ግን ትልቁ የቤተክርስቲያን የጋራ ጸሎት ደግሞ የሚባለው ቅዳሴ ነው ማለት ነው እና በዛ ላይ መካፈልና ጸሎት ማድረግ ያስፈልጋል።
ቃለ ሕይወት ያሰማልን ለመምህራችን፣ ቃለ ሕይወት ያሰማልን። ሁለተኛ የሚሆነው ጥያቄያችን አገልግሎትና ጸሎት ምን ግንኙነት አላቸው ነው። ካላቸውስ በምን መልኩ የሚለው እሱን ብናይ።
እሺ፣ ጸሎትና መንፈሳዊ አገልግሎት ምንድን ነው አንድነታቸው? ወይም ደግሞ ጸሎት ለአገልግሎት ያስፈልጋል ወይ? ብዙ ጊዜ የሚነሳ ሀሳብ ጥያቄ ነው። መጀመሪያ እንግዲህ አገልግሎትን በትክክል ስንረዳ ጸሎት ያስፈልገዋል አያስፈልገውም የሚለውን ራሳችን መመለስ እንችላለን ብዬ አስባለሁ። እንግዲህ አገልግሎት ፍቅር ነው። ፍቅር ነው ሲባል ሁላችንም ለእግዚአብሔር ያለን ፍቅር የሚገለጠው በመንፈሳዊ አገልግሎታችን ነው አይደለ? መጽሐፍ ቅዱስ ላይ እግዚአብሔርን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ፣ በፍጹም ኃይል ምን በል ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ። አንድ ሰው መጥቶ ክርስቶስን ዘላለማዊ ሕይወት እንድወርስ ምን ላድርግ ብሎ ሲጠይቀው ክርስቶስ ያለው በቃ እግዚአብሔርን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ ኃይል ምን በለው ውደደው፣ ባልንጀራህንም ደግሞ እንደ ራስህ አድርገህ ውደድ የሚል ትእዛዝ ነው ክርስቶስ የሰጠው ማለት ነው፣ የእግዚአብሔርን መንግሥት ለመውረስ። ስለዚህ አንድ ሰው ለእግዚአብሔር ያለው ፍጹም ፍቅር ሊገለጥ የሚችለው ለባልንጀራው ባለው ፍቅር ነው። ስለዚህ ለባልንጀሮቻችን ያለን ፍቅር ከሚገለጥባቸው መንገዶች አንዱ ደግሞ ስለ እነሱ መዳን ምን በማለት ነው? በመጨነቅ ነው። እና መንፈሳዊ አገልግሎት የፍቅር መገለጫ፣ የሰው ልጅ ለእግዚአብሔር ይሁን ለባልንጀራው ያለውን ፍቅር የሚገልጥበት ነው ማለት ነው። ፍቅር ደግሞ ሐዋርያው ቅዱስ ጳውሎስ የመንፈስ ፍሬዎች ብሎ ከገለጣቸው መካከል የሚጠቀስ ነው እና ስለዚህ ፍቅር የመጨረሻው የመንፈስ ቅዱስ ፍሬ ነው ማለት እንችላለን። እና አንድ ሰው እነዚህን የመንፈስ ፍሬዎች ቅዱስ ጳውሎስ የመንፈስ ፍሬ ብሎ ከገለጣቸው መካከል ፍቅር አንዱ ነው። ፍቅር የአገልግሎት መገለጫ ነው። ስለዚህ ወደዚህ ሊደርስ የሚችለው በጸሎት ነው ማለት ነው እና ያለ ጸሎት መርከብነት ወደ ፍቅር ወደብ መድረስ ከቶ ሊቻል አይችልም ማለት ነው። እና እንደውም አባ አጋቶን የተባለ የቤተክርስቲያናችን አባት አንድ ሰው ጥያቄ ጠይቆት ነበር እና ምንድን ነው የጠየቀው? እንዴት ነው ከመንፈሳዊ ትሩፋት ከሚባሉት ውስጥ ወይም በተጋድሎ ሕይወት ውስጥ በጣም ከባዱ በጣም ከባዱ ነገር ምንድን ነው ተብሎ ተጠይቆ ነበር እና ምን ብሎ መለሰ? እንደኔ እንደኔ እጅግ በጣም ከባዱ ነገር ጸሎት ነው ብሎ መለሰ። እና ለምንድን ነው ጸሎት ብሎ የመለሰበትን ምክንያት ሲያብራራ ዲያብሎስ ሁልጊዜ እኛ ለጸሎት ስንቆም ምን ይለናል? ይቃወመናል። እና የሚቃወምበት ምክንያት ደግሞ አንድ ሰው ጽኑ የሆነ የጸሎት ሕይወት፣ ጠንካራ የሆነ የጸሎት ሕይወት ካለው ሌሎችን የመንፈስ ፍሬዎች በሙሉ ገንዘብ ማድረግ እንደሚችል ዲያብሎስ ስለሚያውቅ አንድ ሰው ለጸሎት በሚቆምበት ጊዜ ምን ይለዋል? ዲያብሎስ ይቃወመዋል ማለት ነው። እና ያለ ጸሎት መርከብነት ወደ ፍቅርም ይሁን ወደ ሌሎች የመንፈስ ፍሬዎች ወደ ተባሉት አንድ ሰው ሊደርስ አይችልም ማለት ነው። ስለዚህ ለመንፈሳዊ አገልግሎት በቃ ጸሎት እጅግ በጣም አስፈላጊ ነው። እንደውም በረከታቸው ይድረሰንና ብፁዕ አቡነ ሽኖዳ ፍቅር ወይም ደግሞ ጸሎት ከተለየው አገልግሎት አገልግሎት የተለየው ምን ይሻላል ይላሉ? በቃ ጸሎት ይሻላል። አንድ ሰው ጸሎት አቁሞ ዝም ብሎ ከሚያገለግል አገልግሎቱን አቁሞ ምን ቢል ይሻለዋል? ጸሎት ቢያደርግ ይሻለዋል ብለው ይናገራሉ። እና ለመንፈሳዊ አገልግሎት ጸሎት እጅግ በጣም አስፈላጊ ነው። ሐዋርያትም በዚህ አይነት መንገድ ነበር ሲያገለግሉ የነበረው። ምክንያቱም እኛ የምናገለግለው አገልግሎት ምናዊ አገልግሎት ነው፣ መንፈሳዊ አገልግሎት ነው። አሁን ለምሳሌ በየመንግስት ተቋማቱ እኮ አገልግሎት ይባላል አይደል? ለሕዝብ የሚሰጥ አገልግሎት፣ ሰዎችን እያገለገልን ነው ይላሉ። የአገልግሎት ግን ከዚህኛው አገልግሎት የሚለየው እኛ የምናገለግለው አገልግሎት ምን አይነት አገልግሎት ስለሆነ ነው? መንፈሳዊ አገልግሎት ስለሆነ ነው። መንፈሳዊ አገልግሎትን ደግሞ መንፈሳዊ አገልግሎት ያሰኘው ምን የሚመራው ስለሆነ ነው? በመንፈስ ቅዱስ መሪነት የሚካሄድ የሚከወን ስለሆነ ነው። እና መንፈሳዊ አገልግሎትን መንፈሳዊ የሚያሰኘው በአገልግሎት ውስጥ መንፈስ ቅዱስ ሲሰራ፣ መንፈስ ቅዱስ ሲቀድም ማለት ነው። እና ሐዋርያት በጣም ብዙ መልካም ፍሬዎችን ያፈሩት፣ ወንጌልን ሰብከው ብዙ ሺህ ምዕመናንን ያስተማሩት፣ ወደ ቤተ ክርስቲያን የመለሱትና አገልግሎታቸው ፍሬያማ የሆነው መንፈስ ቅዱስ ከእነሱ ጋር ምን ስላለ ነው? ስለነበረ ነው። እና እኛ አገልግሎታችን ውጤታማ ካልሆነ ውጤታማ ማይሆነው ምናልባት መንፈስ ቅዱስ ከእኛ ጋር ስላልሆነ ሊሆን ይችላል። ግን ጌታችን ለሐዋርያት ሲነግራቸው እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏቸዋል። ከሐዋርያት ጋር የነበረ መንፈስ ቅዱስ ከእኛ ጋር መሆን የሚችለው እኛ በጸሎት ምን ማለት ስንችል ነው? በጸሎት ስንተጋ፣ የማህበር የጋራ የግልም የጸሎት ሕይወት ሲኖረን ነው። በዚህ በበዓለ 50 የሐዋርያት ሥራ ምዕራፍ 1 ላይ ስታገኙት ሐዋርያት መላው 120 ቤተሰብ በማርቆስ እናት ቤት ሆነው እመቤታችን ቅድስት ድንግል ማርያምን ከጎናቸው አድርገው በጸሎት ምን ይሉ ነበር ይላል? ይተጉ ነበር ይላል። መንፈስ ቅዱስ ለሐዋርያት ከመውረዱ በፊት እነሱ ግን በአንድ ልብ ሆነው በጸሎት ምን ይሉ ነበር? ይተጉ ነበር። ስለዚህ በጸሎት ይተጉ ስለነበረ መንፈስ ቅዱስ ምን አለላቸው? ወረደላቸው። ስለዚህ አገልግሎታቸውን የጀመሩት በጸሎት ነው። መሀል ላይም የትኛውም አይነት ፈተና ሐዋርያት ሲያጋጥማቸው በጸሎት ነበር ያልፉት የነበረው። ለምሳሌ የመጀመሪያው የሐዋርያት ፈተና የሐዋርያት ሥራ ምዕራፍ 3 ላይ የምናገኘው አንድ ታሪክ አለ እና አንድ ሰው ነበረ እና ከእናቱ ማህፀን ጀምሮ ይህ ሰው አካለ ጎዶሎ ነበር ወይም ደግሞ የሚያነክስ አንካሳ ነበር እና ሁልጊዜ ምጽዋት ይለምን ነበር። ቅዱስ ጴጥሮስና ቅዱስ ዮሐንስ ለጸሎት ወደ ቤተ መቅደሱ ሲሄዱ አገኙት እና ምጽዋት ሲለምናቸው እኛ የምንሰጥ ብርና ወርቅ የለንም፣ ግን ተነስተህ ተመላለስ አሉት። በክርስቶስ ስም ፈወሱት። ተነስቶ መመላለስ ጀመረ። በዚህ ጊዜ የመጀመሪያዎቹ የክርስትና ተቃዋሚዎች እንግዲህ አይሁዳውያን ናቸው እና አይሁድ ሐዋርያትን በማን ስም ነው የፈወሳችሁት ብለው ጠየቋቸው። በናዝሬቱ በኢየሱስ ክርስቶስ ስም ነው የፈወስነው አሉት እና ለብቻቸው ሐዋርያትን ጠርተው ከዚህ በኋላ በዚህ ስም ምን እንዳትሉ፣ እንዳትሰብኩ፣ እንዳታስተምሩ አሏቸው። እና ይህ እንግዲህ ከባድ ነው አይደል? ለመጀመሪያው ቤተክርስቲያን በቃ ስለ ክርስቶስ እንዳትሰብኩ ማለት እኮ ክርስትና ምን ይሁን ማለት ነው? ይቁም ማለት ነው። እና በቅዱስ ጴጥሮስ ስብከት እንግዲህ ወደ 3000 የሚጠጉ ክርስቲያኖች ነበሩና ሐዋርያት ከአይሁድ ማህበር ተመልሰው አገኟቸው እና ምን አሏችሁ ብለው ሐዋርያትን ጠየቋቸው። አይ ከዚህ በኋላ በክርስቶስ ስም ምን እንዳትሉ፣ እንዳትሰብኩ፣ እንዳታስተምሩ ብለውናል አሏቸው። እና በዚህ ጊዜ በጣም የሚደንቀው ነገር በአንድ ልብ ሆነው በጸሎት ምን ይሉ ነበር ይላል? ይተጉ ነበር ይላል። ዳግምም ዳግም እና ቤተክርስቲያን ፈተና ሲያጋጥማት ወይ መግለጫ ወይ ሌላ ነገር አይደለም ያደረገችው፣ ወይ እንዋጋ ወይ ምናምን አይደለም ያለችው። ምንድን ነው ያለችው? በጸሎት ተግታለች። እና ስለዚህ ቤተክርስቲያን ዛሬ ደረጃ የደረሰችው በጸሎት በሚተጉ፣ በጸሎት በሚያምኑ ሐዋርያት ነው። እና አገልግሎት ፈተና አለው። ያንን አገልግሎት ማለፍ የምንችለው በጸሎት ነው። እና እንደውም የሚደንቀው እዚህ የሐዋርያት ሥራ ምዕራፍ 4 ላይ ነው ይሄን የምናገኘው። የዳዊትን መዝሙር ይዘምሩ ነበር አሕዛብ ለምን አጉረመረሙ ብለው እና ዳዊትን ደገሙ ሐዋርያት ፈተና ሲያጋጥማቸውና ፈተና ሲያጋጥመን የሐዋርያትን ጸሎት መዝሙረ ዳዊትን መጸለይ መድገም የተማርነው ከሐዋርያት ነው። ሐዋርያት የሐዋርያት ሥራ ምዕራፍ 15 ቤተክርስቲያንን የሚከፍል ጉዳይ ሲያጋጥማቸው ከአይሁድ ወደ ክርስትናና ከአሕዛብ ወደ ክርስትና እምነት በተመለሱት መካከል ክርክር፣ ብጥብጥ በተነሳ ጊዜ ሐዋርያት በአንድ ልብ ሆነው ጸሎት በማድረግ ነበር። እኛና መንፈስ ቅዱስ ወስነናል፣ በአንድ ልብ ወስነናል ብለው ቅዱስ ጳውሎስና በርናባስን የላኩት ማለት ነው። ስለዚህ የሐዋርያት አገልግሎት በፈተና የታጀበ ነው። እነዛን ሁሉ አገልግሎታቸውን ያለፉት በአንድ ልብ ሆኖ ምን በማለት ነው? ጸሎት በማድረግ ነው። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ላይ፣ ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ከቁጥር 8 ላይ በመጨረሻም በአንድ ልብ ሁኑ፣ እንደ አንድም ቃል ሆናችሁ በጸሎት ትጉ እያሉ ይመክሩና ያስተምሩ ነበር። እና አገልግሎት ፍቅር ነው። አገልግሎት ፈተና አለው። እነዛም ሁሉ ማለፍ የሚቻለውና አገልግሎታችን ውጤታማ ፍሬያማ የሚሆነው በጸሎት ሲታጀብ፣ የጸሎት ሕይወት የጋራ የህብረት የጸሎት ሕይወት ሲኖረው ነው። እና ጸሎትና አገልግሎት የሚነጣጠሉ ነገሮች አይደሉም። ወደ ጸሎት ወደ ፍቅር ልንደርስ የምንችለው፣ ወደ አገልግሎት ፍቅር የምንደርሰው፣ እርስ በርስ ያለንም ነገር ሊጠናከር የሚችለው የጸሎት ሕይወት ሲኖረን ነው ማለት ነው።
ቃለ ሕይወት ያሰማልን ለመምህራችን። ሶስተኛ የሚሆነው ጥያቄያችን ብዙ ጊዜ በአጽዋማት ጊዜ ወይም አጽዋማት በገቡ ጊዜ የምህላም የጸሎት መርሃ ግብሮችም በሰንበት ትምህርት ቤታችንም በሌሎችም ደብሮች በሰርክ ጉባኤም ይዘወተራልና ጸሎት ለምንድን ነው ከጾም ጋር አብሮ በብዛት የሚያያዘው?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ጾምና ጸሎት ሁለቱ አንድ ላይ ብዙ ጊዜ ጾም ሲባል አብሮ ምን አለው? ጸሎት አለው። ከጸሎት የተለየ ጾም፣ ጾምም የተለየው ጸሎት ብዙ ጊዜ የለም። እነዚህ አንድ ላይ የሚያያዙ ናቸው እና ቤተክርስቲያን የአጽዋማት እና የጸሎት ጊዜ ልታውጅ ትችላለች። የቤተክርስቲያን ጸሎት ግን ከዓመት ዓመት ምን የሚል አይደለም፣ የሚቋረጥ አይደለም። እንግዲህ ሁለቱ ለምንድን ነው የተያያዙት ካልን ክርስቶስ ነው እንግዲህ ለዚህ መሰረታችን የሚሆነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጾም በተናገረበት ቦታ ሁሉ ስለ ጸሎትም ሲናገር እናየዋለን እና የማቴዎስ ወንጌል ምዕራፍ 6 ላይ ጌታችን ስለ ጸሎት ስትጸልዩ እንደ ግብዞች አትሁኑ ብሎ ተናግሯል አይደለ? አንተ ግን ለታይታ ሰዎች እንዲያዩክ እና አሕዛብ አይሁዳውያን በመንገድ ማዕዘን ቆመው ሰዎች እንዲያዩዋቸው እንዲያደንቋቸው አቤት ጸሎታቸው እንዲሏቸው በአደባባይ ላይ ሆነው ጸሎት ያረዝሙና ጸሎት ያደርጉ ነበር። እናንተ ግን እንደዛ አታርጉ። አንተ ግን ስትጸልይ ወደ እልፍኝህ ገብተህ መዝጊያህንም ዘግተህ በስውር ላለው አባት ምን በል ጸሎት አድርግ ብሎ ክርስቶስ ተናግሯል። ከዛ ዝቅ ብሎ ደግሞ ስትጾሙም እንደዛው እንደ ግብዞች ምን አትሉ አትበሉ ብሎ ጌታችን ስለ ጾም፣ ስለ ጸሎትና ስለ ምጽዋት በአንድ ምዕራፍ ነው ያስተማረው። ስለዚህ ቤተክርስቲያናችን ይህንን መሰረት አድርጋ ስለ ጾም በምታስተምርበት ቦታ ሁሉ ስለ ጸሎት ታስተምራለች፣ ስለ ምጽዋት ታስተምራለች ማለት ነው። እንደውም ርቱዐ ሃይማኖት የተባለ ቤተክርስቲያናችን ሊቅ እነዚህ ሶስቱ ጾም፣ ጸሎትና ምጽዋት የሚነጣጠሉ አይደሉም እና ቅዱስ ጳውሎስ እምነት፣ ተስፋና ፍቅር እነዚህ ሶስቱ በአንድነት ይኖራሉ ብሎ አስተምሯል እና እንደዚህ ሁሉ ጾም፣ ጸሎትና ምጽዋት እርስ በርሳቸው የሚነጣጠሉ አይደሉም። አንዱ ከተለየ ሌላውም ይለያል፣ ሌላውም አይኖርም እያለ ይናገራል። እንደውም እንዴት ያስተሳስራቸዋል? የሚጾም ሰው መመጽወት ግዴታ አለበት ይላል እና እየጾመ የማይመጸውት ሰው ምናልባት ገንዘቡን ቆጠበ ሊባል ይችላል እንጂ ጾመ ሊባል አይችልም። ስለዚህ የሚጾም ሰው ግዴታ መስጠት አለበት። ምን ማለት አለበት? መመጽወት አለበት። የሚመጸውት ሰው የሚሰጥ ሰው ደግሞ ፈጣሪውን እግዚአብሔር አምላክ ስለሰጠው ምን ማለት አለበት? ማመስገን አለበት። በምን? በጸሎት ማለት ነው። ስለዚህ ጾም፣ ጸሎትና ምጽዋት እርስ በርሳቸው ምን የሚሉ አይደሉም፣ የሚነጣጠሉ ነገሮች አይደሉም ይላል እና ከዛ ውጭ ደግሞ ሁላችንም እንግዲህ በክርስትና ሕይወት ስንኖር ብዙ ፈተናዎች አሉብን አይደል? የግል ፈተና ሊኖሩብን ይችላል እና እነዚህን ፈተናዎች የምናልፈውም እንደዚሁ በጾምና በጸሎት ነው። ክርስቶስ ለምሳሌ የማርቆስ ወንጌል ምዕራፍ 9 ላይ አንድ ከልጅነቱ ጀምሮ ጋኔን የነበረበት ሰው ነበር አይደል? እና ያንን ሰው ሐዋርያት ያንን ጋኔን ሊያወጡለት ሞከሩ፣ አልቻሉም። ከዛ ክርስቶስ መጣ፣ ፈወሰው። ሐዋርያት ግን ክርስቶስን ለብቻቸው ሆነው ጠይቀውት ነበር አይደል? እኛ ለምን አልቻልንም የሚል ጥያቄ ጠይቀውት ነበር እና ይሄን እንደዚህ ያለው ጋኔን ያለ ጾምና ያለ ጸሎት ሊወጣ አይችልም ብሏቸዋል። እና መንፈሳዊ አገልግሎታችን ውስጥ በመንፈሳዊ ሕይወታችን በግል ባለን ሕይወት ውስጥ ማንኛውንም ፈተናዎች ልናልፍ የምንችለው ምክንያቱም ተጋድሏችን ከማን ጋር ስለሆነ ከስጋና ከደም ጋር አይደለም አይደል? ረቂቃን ከሆኑ ከመናፍስት ጋር ስለሆነ ተጋድሏችን ጾምና ጸሎት እነሱን ልንይዝ ያስፈልጋል ማለት ነው። እና ያለ ጾምና ያለ ጸሎት እንደዚህ ያለው ጋኔን አይወጣም ብሎ ክርስቶስ እንደተናገረ ጾምና ጸሎት እርስ በርሳቸው የሚያያዙ አንዱ ከሌላው የሚነጠል ስላልሆነ ቤተክርስቲያናችን በአጽዋማት ወቅት በተለይ የጸሎትም ሕይወት እንዲኖረን ጸሎት በሚታወጅበትም ወቅት ደግሞ እንደዚሁ ጸሎት በሚታወጅበትም ወቅት ጾም ታውጃለች ማለት ነው። እንደውም አንድ አባት ምን ይላል? ለአንድ ክርስቲያን ጸሎት ማለት ወይም ጸሎት የማያደርግ ክርስቲያን ማለት ልክ ክንፍ የሌለው እርግብ ወይም ደግሞ መሳሪያ ያልታጠቀ ወታደርም ይመስላል ይላል። እና ምን ማለት ነው? ርግብ እንግዲህ ምድር ላይ ብቻ አይደለም አይደል ስራው፣ ወደ ሰማይ መብረር ነው አይደል? ስለዚህ ክርስቲያንም ዘላለማዊ ሕይወታችን ከሞት በኋላ ስላለን ሕይወት ማሰብ የምንችለው፣ ከእግዚአብሔር ጋር ያለን ህብረት ሊጠናከርና ሊጠነክር የሚችለው፣ ሊያድግ የሚችለው በጸሎት እርግብነት፣ ልክ እንደ ጸሎት እንደ ርግብ ክንፍ ይመሰላል ማለት ነው። ከምድራዊ ሕይወት፣ ከዚህ ጭንቀት፣ ከስራ፣ ከኑሮ ውጣ ውረድ ወጥተን ሰማያዊውን ነገር ማሰብ የምንችለው በጸሎት ክንፍነት ነው። ስለዚህ ጸሎት የማያደርግ ሰው በቃ የምድራዊውን ነገር ብቻ ነው ሊያስብ የሚችለው እንጂ ስለ ሰማያዊው ነገር፣ ከሞት በኋላ ስላለ ሕይወት፣ ከሚታየው በላይ ስላለው ዓለም ሊያስብና ያንን ሊመረምር ሊገነዘብ አይችልም ማለት ነው። ስለዚህ ጸሎት የማያደርግ ሰው ልክ ክንፍ የሌለው ርግብ ይመስላል ይላል። ከዛ ውጭ ደግሞ እንግዲህ ወደ ሰማይ እንዳንወጣ፣ ከፍ እንዳንል፣ እግዚአብሔርን ደግሞ እንዳንመስል የሚቃወመን ዲያብሎስ አለ አይደል? ስለዚህ እሱን ደግሞ በጸሎት መሳሪያነት ነው ድል ልናደርገው የምንችለው። እና ጸሎት የማያደርግ ሰው ደግሞ በቃ መሳሪያ የሌለው ወታደር በየቦታው እንደሚሞት ሁሉ ጸሎት ካላደረገ አንድ ሰው በየትኛውም ፈተና የሚሰነካከልና የሚወድቅ ይሆናል። እንደውም አባ አጋቶን ምን ይላል? ጸሎት የሚያደርግ ሰው ብዙ አይፈተንም ይላል። ወይም ቢፈተንም እንኳን አይወድቅም፣ ቢወድቅም እንኳን አወዳደቁ ለሞት የሚሰጥ አይሆንም ይላል። በጸሎት የጸሎት መሳሪያን የታጠቀ ሰው ፈተና ሊያጋጥመው ይችላል። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል ተብሏል። ሊወድቅ ይችላል፣ ግን ወድቆ ምን አይልም፣ ወድቆ አይቀርም፣ ይነሳል ማለት ነው። እና ስለዚህ ጾምና ጸሎት እነዚህ ሁለቱ እርስ በርሳቸው የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው ማለት እንችላለን።
ቃለ ሕይወት ያሰማልን ለመምህራችን። ወታደር መሳሪያ ከሌለው ወታደር ባይሆን ይሻለው ነበር አይደል? አዎ፣ ከባድ ነው የሚሆነው። እና ቀጣይ የሚሆነው ጥያቄያችን ደግሞ እግዚአብሔር አባታችንም አምላካችንም እንደሆነ እናምናለን። ጸሎት ደግሞ ከእግዚአብሔር ጋር መነጋገር ነው ብለን እናምናለን። እና ለምንድን ነው ከአባታችን ከአምላካችን ጋር መነጋገር የከበደን በአሁኑ ጊዜ?
እሺ፣ እንግዲህ አንድ ሰው ቅዱሳት መጻሕፍትን ሲያነብ እግዚአብሔር እርሱን ያናግረዋል። ወይም መጽሐፍ ቅዱስን ማንበብና ጸሎት ማድረግ ከእግዚአብሔር ጋር እንደ መነጋገር ይቆጠራል። ወይም ጸሎት ሲያደርግ ደግሞ እግዚአብሔር እርሱን ምን ይለዋል? ያናግረዋል። እና እግዚአብሔር እኛን ሲያናግረን የእግዚአብሔርን ድምፅ መስማት ያስፈልጋል አይደለም? ስለዚህ የእግዚአብሔርን ድምፅ መስማት የምንችለው እና በእግዚአብሔር መንፈስ ቅዱስ ልንመራ የምንችለው ከልብ የሆነ ጸሎት ሲኖረን ነው። እና እንደውም አንድ ሰው አባ መቃርስ ነው የሚለው ረጅም ጸሎት ቢያደርግ ከነዛ ከረጅም ሰዓታት ውስጥ እግዚአብሔርን የሚያስደስተው በጣም ጥቂቷ ደቂቃ ልትሆን ትችላለች ይላል። እና ያቺ ደቂቃ ማለት የዛ ሰው ልብ ከእግዚአብሔር ጋር የቀረበበት ወይም የቀረበችበት ሰዓት ነው ይላል። ስለዚህ ስንጸልይ ዝም ብሎ የጸለይ ነው ወይም ደግሞ የሆነን ጸሎት መድገም የሆነን ነገር ዝም ብለን ማለት ሳይሆን ልባችን ከእግዚአብሔር ጋር ምን ማለት አለበት? መገናኘት አለበት። ልባችን ከእግዚአብሔር ጋር መቅረብ አለበት ማለት ነው። ያን ጊዜ እግዚአብሔር የሚናገረንን ነገር ምን ማለት እንችላለን? ማዳመጥ እንችላለን ማለት ነው። እና ከልብ ሆኖ ጸሎት ማድረግ ያስፈልጋል። ይህንም በሐዋርያትም አገልግሎት ላይ ቅድም ስናነሳ በአንድ ልብ ሆኖ ጸሎት ያደርጉ ነበር ይላል። እኛም ደግሞ በአንድ ልብ ሆነን ጸሎት እንድናደርግ ወይም ደግሞ እያስተዋል እንድንጸልይ ታዘናል። ጠቢቡ ሰለሞን የሚናገረው ነገር አለ በመኃልየ መኃልይ ዘሰለሞን ላይ እና እኔ ተኝቻለሁ፣ ልቤ ግን ምን ብሏል ይላል? ልቤ ግን ነቅቷል ይላል። እሱ ተኝቷል፣ ልቡ ግን ምን ብሏል? ነቅቷል። እና አንዳንድ ጊዜ እኛ ለጸሎት ስንቆም በተቃራኒው እኛ ቆመን ሊሆን ይችላል፣ ነቅተን ሊሆን ይችላል። ልባችን ግን ምን ሊል ይችላል? ልባችን ተኝቶ ሊሆን ይችላል። ስለዚህ ለጸሎት በምንቆምበት ሰዓት ልባችንም አብሮ መንቃት አለበት ማለት ነው እንጂ ዝም ብሎ መቆም አያስፈልግም። እና ሰው ለጸሎት በሚቆምበት ሰዓት ሀሳቡን ሰብስቦ ልክ እንደውም ምን ይባላል፣ አንድ ሰው ለምሳሌ ወደ የሆነ ስራ ሊወዳደር interview ካለበት እንዴት ነው የሚሄደው? ልብሱን ለብሶ ተዘጋጅቶ የሚናገረውን ነገር በአእምሮ በደንብ አስተውሎ አይደለ? ሌላውን ሀሳቡን ሌላውን ጭንቀቱን ይሄ ሰውዬ እኮ ምናልባት 5 ወር 6 ወር ስራ አጥቶ ሊሆን ይችላል አይደል? ግን ለ interview በተቀመጠ ሰዓት በዛ ሰዓት የሚያስበው ከዛ ሰውዬ ጋር የሚያደርገው ንግግርና ምልልስ ነው አይደለ? ስለዚህ ለጸሎት በምንቆምበት ሰዓት ከእግዚአብሔር ፊት እንደቆምን አስተውለን አስበን ሌሎች ሀሳቦቻችንን ሌሎች ጭንቀቶቻችንን ሁሉ የሚያስጨንቁን ነገሮች ወደኋላ ትተን በፍጹም ልባችን ከእግዚአብሔር ጋር ምን ልንን ያስፈልጋል፣ ልንቀርብ ያስፈልጋል። እንደዚህ ተደርጎ የሚጸለይ ጸሎት ደግሞ ትልቅ ኃይል አለው። የጻድቅ ሰው ጸሎት እኮ ኃይልን ታደርጋለች ተብሏል። የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች ተብሏል። ይህንን ደግሞ በቅዱሳን ሐዋርያት በቅዱሳን አበው አገልግሎት ውስጥ በእነሱ ሕይወት ውስጥ እንደዚህ አይነት ነገር አይተናል። በስራቸው ኃይልን ሲያደርጉ ከልባቸው ሆኖ ሲጸልዩ። እንደውም እዚህ ጋር አንድ ሁለት ታሪክ ልንገራቸው። የመጀመሪያው አንድ አባት ነበረ እና በጣም የበቃ አባት ነው። ወደ አንድ ገዳም ይሄዳል እና እዛ አካባቢ ዝናብ ከዘነበ ትንሽ ዘግይቶ ነበር እና ያ ገና አዲስ የተገደመ ገዳም ነበር እና በዛ አካባቢ ጥቂት መናንያን ያሉበት ገዳም ነው እና ይሄ የበቃ አባት ወደ እነዛ መናንያን ሄደ፣ አበምኔቱን አገኘው። ሲነጋገሩ ምንድን ነው የተቸገራችሁት ሲል፣ አይ ዝናብ ከዘነበ ትንሽ ቆየ እና በጣም የአካባቢውን ህብረተሰብ እኛም ትንሽ ተጨንቀናል ብለው ነገሩት ማለት ነው። ወይ ለዚህ ለበቃ አባት እና አይ ከልባችሁ እኮ ጸሎት ስለማታደርጉ ነው አለ፣ በድፍረት ማለት ነው። እና አንዴ ኧረ እኛስ ጸሎት እናደርጋለን ግን ጸሎታችን ሊሰማ አልቻለም ብለው ነገሩት ማለት ነው። ለዚህ ለበቃ አባት አይ ከልባችሁ ጸሎት ብታደርጉ እግዚአብሔር ጸሎታችን ምን ይላል ይሰማል ብሎ ጸሎት ማድረግ ጀመረ እና ገና እጁን ዘርግቶ ወደ ላይ መጸለይ ሲጀምር እዛ አካባቢ ዝናብ መዝነብ ጀመረ እና ይሄ አባት ወዲያው ሄደ እና እነዛ መናንያን እና የዛ ገዳም አበምኔት በግንባራቸው ተደፍተው ሰግደው መጸለይ ጀመሩ ማለት ነው። እና ከዛ በኋላ ይሄ አባት ተሰወራቸው እና የጻድቅ ሰው ጸሎት በስራው ኃይልን ታደርጋለች። በቅዱሳን አባቶቻችን አገልግሎት ይህንን አይተነዋል። ለምሳሌ ቅዱስ ባስልዮስ በነበረበት ዘመን ኦርቶዶክሳውያንና አርዮሳውያን በጣም ከፍተኛ ክርክር እና ብጥብጥ የነበረበት ነበር። ልክ እንዳሁኑ ዘመን አይነት መከፋፈል የነበረበት ጊዜ ነበር እና ከአሁን በባሰ መልኩ ቤተ መቅደስን ለመቀራመት አርዮሳውያን ብዙ ተከታዮችን አፍርተው ነበርና ወደ አንድ ቦታ ለአገልግሎት ሲሄድ ለሁለት ተከፍለው ቤተ መቅደሱ የኛ ነው የኛ ነው እየተባባሉ ሲከራከሩ አገኛቸው። ምንድን ነው አላቸው። አርዮሳውያንም ይሄ ቤተ መቅደስ የኛ ነው ለእኛ ይገባናል ይላሉ። ኦርቶዶክሳውያንም ደግሞ እንደዛው ይገባናል አሉ። በቃ እንግዲህ እንደ ኤልያስ ማለት ነው ጸሎት እናድርግና ወደ ከቤተ መቅደሱ ውጡ፣ ዝጉት በሩን። አራት በሮች ነበሩት ቤተ መቅደሱ። በሩን ዝጉት፣ ጸሎት እናድርግና በጸሎቱ ቤተ መቅደሱን የከፈተው ሰው ያ ቤተ መቅደስ የዛ አካል ይሆናል፣ የነዛ ሰዎች ይሆናል አላቸው ማለት ነው። መጀመሪያ እናንተ ጸልዩ ተባሉ። ረጅም ሰዓት ጸሎት አደረጉ። ምንም የተነቃነቀ ነገር የለም ማለት ነው። ከዛ በኋላ ቅዱስ ባስልዮስ ገና እጁን ከፍ አድርጎ ጸሎት ማድረግ ሲጀምር አራቱም የቤተ መቅደሱ በሮች ምን አሉ? ተከፈቱ። ኦርቶዶክሳውያን ቤተክርስቲያኑን ወረሱት ማለት ነው። እና ስለዚህ ከልባችን ጸሎት የምናደርግ የማይቋረጥ የጸሎት ሕይወት ካለን ሀሳባችንን ሰብስበን በንጹህ ልባችን ከእግዚአብሔር ጋር የምንገናኝና የምንጸልይ ከሆነ እግዚአብሔር እኛን የማያናግርበት የእግዚአብሔርን ድምፅ የማንሰማበት ምንም ምክንያት የለም። ይሄ በሐዋርያትም በቅዱሳን አበው በቤተ ክርስቲያንም ሕይወት እና በቤተ ክርስቲያንም ታሪክ የምንማረው ነው ማለት ነው።
ቃለ ሕይወት ያሰማን ለመምህራችን። በዛሬው ዕለት ዝክሩ የሚታሰብለት ወይም የዕረፍቱ በዓል የሆነው ቅዱስ ሰሎሞን በ12 ዓመቱም ጸልዮ ጥበብ የተሰጠው በዚሁ ይመስለኛል። ከልቡ በመጸለዩ ጸሎቱ ተሰምቶለት ከአንተ በፊትም ከአንተ በኋላም እንዳንተ አይነት ጥበበኛ አይነሳም ተብሎ ቃል ተገብቶለታል። ሌላው መምህራችን በቤተሰብ ጸሎት ይኖረናል። ቤተክርስቲያን መጥተን እንደምናደርስ ሁሉ ክርስቲያኖች በቤታቸው ጸሎት ማድረስ አለባቸው ይባላል። በቤተሰብ ውስጥ የምናደርሰውም ወይ በቤታችን የምናደርሰው ጸሎት በቋሚነት እንድናደርስና የእድሜ ልዩነቶች ይኖራሉ፣ አረጋውያን ይኖራሉ፣ ወጣቶች ይኖራሉ፣ ሕፃናት ይኖራሉና እነሱን አጣምሮ ያልተቋረጠ የቤተሰብ ጸሎት ለማድረግ ምን ብናደርግ የተሻለ ይሆናል?
እንግዲህ የቤተሰብ ጸሎት አሁን ብዙ ጊዜ እንደውም ከአንድ ሁለት ዓመት በፊት ኮቪድ ነበር አይደል? የኮቪድ ወረርሽኝ በነበረ ጊዜ አንድ ጥሎልን ካለፈው በጎ ነገሮች መካከል አንደኛው በጣም ብዙ ሰዎች የቤተሰብ ጸሎት ጀምረዋል አይደል? በቤተሰባቸው ጸሎት ማድረግ እና ያኔ ጀምረው ያላቋረጡ አሁንም ድረስ ቀጣይነት ያለው ጸሎት እያደረጉ ያሉ አሉ።
ልክ የወረርሽኙ ዜና በቃ አሁን ሲቆም ደግሞ በዛው ደግሞ ያቆመዋል ማለት ነው። ፍርሃቱ ሲያልቅ ያኔ ምን የሚጠፉ መስሏቸው ጸሎት የጀመሩ አይ አሁን እንኳን እንኖራለን ያንን ጊዜ እግዚአብሔር አሳልፎልናል ብለው ደግሞ ያቆመዋሉ። እና ይሄ እንግዲህ የቤተሰብ ጸሎት ዋጋ ካለመረዳት ይሆናል ብዬ አስባለሁ። እና በጣም በሚደንቅ ሁኔታ የመጀመሪያዋ ቤተክርስቲያን ቤተሰብ ነበር ትባል የነበረው አይደል? በማርቆስ እናት ውስጥ በማርቆስ እናት በማርያም ቤት ውስጥ ሆኖ አይደለ መንፈስ ቅዱስ ለሐዋርያት የወረደላቸው። እነዛ 120ው ምንድን ነው የሚባሉት? መልሱ። 120ው ቤተሰብ ነው የሚባሉት። እና የመጀመሪያዋ ቤተክርስቲያን ስያሜዋ ምንድን ነው? ቤተሰብ የሚል ስም ነው ያላት። እና ቤተክርስቲያን ከቤተሰብ ነው የተነሳችው ማለት ነው። ጥቂት ቤተሰቦች፣ ጥቂት የጸሎት ሕይወት ያላቸው በአንድ ልብ ሆነው በጸሎት ይተጉ ከነበሩ ቤተሰብ ነው፣ ቤተሰብነት ነው ቤተክርስቲያን አሁን ትላልቅ ካቴድራሎች፣ ትላልቅ ቤተ መቅደሶች የተሰሩት ማለት ነው። እና እነዚህ ትላልቅ ካቴድራሎች፣ ትላልቅ የአምልኮ ስፍራዎች ከመሰራታቸው በፊት ቤተክርስቲያን የችግሩንም ጊዜ እኮ ያሳለፈችው የጸሎት ሕይወት በነበራቸው ክርስቲያኖች ቤት ነበር አይደል? በዘመነ ሰማዕታት እንደዚህ አይነት ካቴድራሎች በጋራ በአደባባይ ማምለክ አይፈቀድም ነበር እና ቅዳሴ ራሱ ይቀደስ የነበረው በክርስቲያኖች ቤት ነበር። ከጸሎት አልፎ ስርዓተ ቅዳሴ ሁሉ ይፈጸም የነበረው እና ቤተክርስቲያን ያንን ዘመን ተሻግራ እዚህ ጋር የደረሰችው በጣም ጥሩ የሆነ ጠንካራ የሆነ የማይቋረጥ የጸሎት ሕይወት በነበራቸው ክርስቲያኖች ነው በዘመነ ሰማዕታት። ከዘመነ ሰማዕታት በኋላም ቤተክርስቲያንን ያስቀጠሉት የሰማዕታት ልጆች ናቸው። የሰማዕታት ልጆች ይባላሉ። እና እንደውም ቅዱስ ጎርጎርዮስ ዘኑሲስ እና ቅዱስ ጎርጎርዮስ ዘእንዚናዙ ስለ ሰማዕታት ልጆች ወይም ደግሞ ከሰማዕትነት የተረፉት ሰዎች ናቸው ልጆቻቸውን ዘመዶቻቸውን አስተምረው ክርስትና እንዲቀጥል ያደረጉት። እና በቤተክርስቲያን ትልቅ ስደት በነበረበት ጊዜ በነ ዲዮቅልጥያኖስ ዘመን በጣም ብዙ ክርስቲያኖች በአደባባይ ይገደሉ ነበርና የቀሩት ጥቂት የሚባሉ ክርስቲያኖች ናቸው ክርስትናን ምን ያሉት ያስቀጠሉትና ወደኛ የደረሰው። እና ክርስትና በሰማዕታት ደም ነው ዛሬ እኛ ጋር የደረሰው ስንል በሰማዕታትም ደም ነው፣ ከሰማዕትነትም ደግሞ የተረፉ ክርስቲያኖች ልጆቻቸውን ጸሎት አስተምረው ነው ክርስትናን ለዛሬ ምን ያሉት ያደረሱት ማለት ነው። በዚህ ረገድ የሚጠቀሱ በጣም ብዙ ቅዱሳን አባቶች አሉ። የሚደንቅ የክርስትና የሚደንቅ የጸሎት ሕይወት ያላቸው ቤተሰቦች። እንደውም የግሪክ ቤተክርስቲያን የቅዱስ ባስልዮስን ቤተሰብ ለብቻው አንድ ቀን ሰጥታው ታከብራለች። የግሪክ ቤተክርስቲያን ሲኖዶስ ውሳኔ አስተላልፎ the family of Saint Basil የሚል ቀን ይከበራል። ልክ የመጀመሪያው ዓመት January 1st የ Saint Basil ነው የሚከበረው። ቅዱስ ባስልዮስ የመጀመሪያ አዲስ ዓመታቸውን የቅዱስ ባስልዮስን ቀን ነው የሚያከብሩት። በሳምንቱ ደግሞ የእሱን ቤተሰብ ለምን የእነሱ ቤተሰባቸው ከአያታቸው ከቅድስት መቅዲና ትባላለች ጀምሮ አባታቸው፣ እናታቸው ሙሉ የቅዱስ ባስልዮስ ቤተሰብ 10 ናቸው። በአጠቃላይ ቅዱሳን የነበሩ ናቸው። የመጀመሪያው የቤተሰቡ የመጀመሪያዋ ሴት ቅድስት መቅዲና ትባላለች። እሷ የመጀመሪያው የሴቶች ገዳም መስራች ናት እና እሷ የመጀመሪያውን የሴት ገዳም ስትገድም እህቶቿን ይዛ፣ ታናሽ ወንድሟን ይዛ፣ እናቷን እና በቤታቸው ተቀጥረው ይሰሩ የነበሩትን ሰራተኞች ይዛ ቤቷን ወደ ገዳምነት የለወጠች ናት እና በመጀመሪያው በሶስተኛውና በአራተኛው መቶ ክፍለ ዘመን ቤታቸውን ወደ አምልኮ ስፍራ የሚቀይሩ፣ ቤታቸውን ወደ ገዳምነት የሚቀይሩ በጣም ጽሙድ የሆነ በጣም ብርቱ የሆነ የጸሎት ሕይወት የነበራቸው ክርስቲያኖች ናቸው የዛሬዋን ቤተክርስቲያን ያስረከቡን ማለት ነው። እና በእኛም ሕይወት ውስጥ የጸሎት ሕይወት ያስፈልገናል ማለት ነው። እና ይህንን ስንረዳ ነው የቤተሰብ የጸሎት ሕይወት መቋረጥ እንደሌለበት የምናውቀውና የምንረዳው ማለት ነው። ከዛ ውጭ እንግዲህ የመንፈሳዊ ሕይወት ደረጃችን ብስለታችን ምን ሊል ይችላል? ሊለያይ ይችላል አይደል? እኛ ውዳሴ ማርያም አድርሰን መልክአ ማርያም፣ መልክአ ኢየሱስ፣ ዳዊት ልንደግም እንችላለን። ሌሎች ጸሎቶችን ልናደርስ እንችላለን ረጅም ሰዓት። ልጆቻችን ደግሞ ያንን ላያደርጉ ይችላሉ። እና የመጀመሪያው በቤት ውስጥ የሚመከረው ነገር የተለየ የጸሎት ስፍራ ማዘጋጀት ያስፈልጋል። አንደኛ ለምሳሌ የምንበላበት ስፍራ አለን አይደል? የለንም? አለን። ሳሎን ተብሎ የሚበላበት ቦታ አለ። ምግብ የምናበስልበት ቦታ አለ። የምንተኛበት ቦታ አለ። እና ብዙዎቻችን ያለንን ቤት ትንሽ ይሁን ትልቅ ለጸሎት ለአምልኮ ስፍራ የተለየ ቦታ ሊኖረው ያስፈልጋል።
ያን ልጆች ሲያዩ የሚጸልዩበት ልክ የሚበሉበት ቦታ እንዳለ ሁሉ እነሱ በራሳቸው ሰዓት ከእግዚአብሔር ጋር መገናኘት ሲፈልጉ የሚጸልዩበት፣ የሚሰግዱበት፣ ቅዱሳን ስዕላትን የሚመለከቱበት የአምልኮ ስፍራ በቤታችን ውስጥ ያስፈልጋል። የመጀመሪያው ነገር ማለት ነው። የተለየ የአምልኮ ቦታ ማዘጋጀት። ሁለተኛ የአምልኮና የጸሎት ሰዓት ያስፈልጋል። ወይ ጠዋት ሊሆን ይችላል፣ ማታ የበረታን ደግሞ ወይ ጠዋትና ማታ የጸሎት ስፍራ ሊያስፈልገን ይችላል። እነሱን ደግሞ እንደ አቅማቸው ጸሎትን ምን ማለት መመጠን ማለት ወደውት እንዲያደርጉት፣ ምናልባት የተወሰነውን ጸሎት ቆመው የሚያደርሱ ከሆነ ሌላውን ደግሞ ምናልባት እኛ ቆመን ጸሎት ስናደርግ እነሱ ቁጭ ብለው የሆነ ቅዱሳት መጽሐፍትን እንዲያነቡ ማድረግ እንችላለን። ወይም ደግሞ የተወሰነውን ጸሎት በጋራ አንድ ላይ ከጸለይን በኋላ የመጀመሪያውን ከዛ በኋላ ያለውን ደግሞ እነሱ እንዲያርፉ ማድረግ ይመከራል። ማለት ረጅም አንዳንዴ በእነሱ ልክ የምንሰፋው ከሆነ እኛም የጸሎት ሕይወታችን አያድግም ማለት ነው። ደግሞ እነሱን የምናስጨንቃቸው ሁሉንም ጸሎት እስኪጨርሱ እኛ እስክንጨርስ እንዲቆሙ የምናስገድዳቸው ደግሞ ከሆነ ጸሎቱን ምን እያሉት እየሚመጣሉ እየጠሉት በቃ ግድ ስለሆነባቸው ያደርጉታል። እና ስለዚህ በእነሱ ልክ የተመጠነ ጸሎት ማድረግ እንዲያደርጉ ማለማመድ ማስተማር ያስፈልጋል። ለልጆቻችን ከምናወርሳቸው ነገሮች ምናልባት ሰው ቤቱን ሊያወርስ ይችላል፣ ሀብቱን፣ ንብረቱን፣ ወርቁን ሊያወርስ ይችላል። ከምንም በላይ ግን ለልጆቻችን ልናወርሳቸው የሚገባው የጸሎት ሕይወት ሃይማኖታቸውን ነው እና ሃይማኖታቸውን ደግሞ ያለ ጸሎት ሕይወት ልናወርሳቸው አንችልም። ብናወርሳቸው ሊጠብቁት አይችሉም ማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። በመልካም ሁኔታ መልሰውልናል። የመጨረሻው ርዕሳችን የሚሆነው ጸሎታችን እንዲሰማ ምን እናድርግ? እንጸልያለን፣ ጸሎታችን መልስ የለውም ያለን ብዙ ሰው ይናገራል። ይጸልያለሁ ጸልያለሁ ምንም ጠብ ሊል አልቻለም ይላልና ጸሎታችን እንዲሰማ ምን እናድርግ?
እሺ፣ እግዚአብሔር ይስጥልን። ይሄ እንግዲህ ብዙ ጊዜ እንደዚህ አይነት ጥያቄዎች የሚነሱት እኛ በአብዛኛው ጊዜ ጸሎት እናደርጋለን እና እግዚአብሔር እኛ ያቀረብንለትን ፕሮፖዛል አይቶ ያንን ለዛ መልስ እንዲሰጠን ነው አይደለም የምንፈልገው። እና ጸሎት ማለት በቃ የእኛን ፈቃድ ለእግዚአብሔር ማሳወቅ ማለት ነው አይደለም? ነው አይደለም? መልሱን መመለስ ያለበት ማን ነው? እግዚአብሔር ነው መመለስ ያለበት። እኛ ጸሎት ስንጸልይ ግን ጥያቄውንም መልሱንም ነው አብረን የምናቀርበው። እንደዚህ እንደዚህ ተቸግሬያለሁ፣ እንደዚህ አድርገህ መልስልኝ ነው የምንለው። ወይም እገሌን እገሌን ወድጃለሁ እሷን ስጠኝ ነው የምንለው። ስለዚህ ጥያቄውን ከነመልሱ ነው ለእግዚአብሔር የምናቀርበው እንጂ ለእግዚአብሔር የሆነ ቦታ አንሰጥም። ስለዚህ እግዚአብሔርን በእኛ ልክ እንሰፋዋለን እና ይሄ ጥያቄ የሚመጣው እግዚአብሔር ጥያቄን አልመለሰልኝም፣ እግዚአብሔር ረስቶኛል፣ ደጅ ጠናው ግን መልስ ማግኘት አልቻልኩም የምንለው እግዚአብሔር እኛ ያቀረብንለትን መልስ ወይም እኛ ባሰብነው መንገድ እግዚአብሔር እንዲመልስልን እግዚአብሔር እንደዛ እንዲያደርግልን ስለምንፈልግ ነው። ግን እግዚአብሔር የራሱ የሆነ አሰራር አለው የለውም? እግዚአብሔር የራሱ የሆነ አሰራር አለው እና አንዳንድ ጊዜ እኛ የምናቀርበው ጥያቄ ወይ ትክክለኛ ጥያቄ ላይሆን ይችላል። አንዳንድ ጊዜ ሰው የሚጠይቀውንም እኮ አያውቅም አይደለም። ስለዚህ ያ ነገር ቢሰጠን መሞቻችንም ሊሆን ይችላል። መጽሐፍ ቅዱስ ላይ እንኳን እኛ ኃጢአተኞቹ በደለኞቹ ይቅርና ቅዱስ ዮሐንስ ወንጌላዊ ማለት ነው እና እኮ ቅዱስ ያዕቆብ ወንድሙ ክርስቶስን ጠይቀውታል አይደለ? የምንጠይቀህን የምንለምንህን ሁሉ እንድትሰጠን እንለምናለን እንጠይቅሃለን ብለው ጠይቀውታል። የምንለምንህን ሁሉ ፍቀድልን ስጠን ብለውታል። እና ምንድን ነው የምትፈልጉት ብሎ ሲጠይቃቸው በክብርህ ጊዜ በቀኝና በግራ እንድታስቀምጠን ስጠን አስቀምጠን ብለው ጠየቁት ክርስቶስ። እና እናንተ የምትጠይቁትን የምትለምኑትን ምን አትሉ አታውቁም ብሎ ክርስቶስ ገስጿቸዋል። እና አንዳንድ ጊዜ ካለማወቅ፣ ምክንያቱም የእግዚአብሔርን ፈቃድ ማወቅ እኮ አንድ ጥበብ ይጠይቃል አይደለም? ምክንያቱም እግዚአብሔር ጥያቄያችንን ሊመልስልን የሚችለው እንደ ፈቃዱ ምን ካልነው ነው፣ እንደ ፈቃዱ ከጠየቅነው ነው። እና የእግዚአብሔርን ፈቃድ ደግሞ ማወቅ ጥበብና መንፈሳዊ ብስለት ይጠይቃል። እና አንዳንድ ጊዜ እኛ የምንጠይቀው በጣም ጥቂቱን ሊሆን ይችላል። እግዚአብሔር ደግሞ ሊሰጠን የፈለገው ነገር በጣም ብዙ ሊሆን ይችላል። ለምሳሌ የሐዋርያት ሥራ ምዕራፍ 3 ላይ ቅድም ያነሳነው ታሪክ ላይ ይሄ ከልጅነቱ ጀምሮ አንካሳ የነበረው ሰው ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ ቤተ መቅደሱ ሲመጡ ምንድን ነው የጠየቃቸው? ምጽዋት ነው አይደለ? ምጽዋት ቢሰጡት ለእሱ ችግር መፍትሄ ሊሆን ይችላል። እሱ ችግሩ ምንድን ነው? መሄድ አይችልም። እና እኛ ብርና ወርቅ የለንም፣ ግን ተመላለስ፣ ተነስተህ እንድትመላለስ እንድትሄድ እንድትቆም ማድረግ እንችላለን አሉት ሐዋርያት። እና ምክንያቱም ሐዋርያት የእግዚአብሔርን ፈቃድ ስለሚያውቁ ለእኛ የፈቃዱን ምስጢር አስታውቆናል ይላል። እና ከእኛ በላይ እኛ ለምሳሌ ወደ ቅዱሳን ጸሎት የምናደርገው በዚህ ምክንያት ነው። ከእኛ በላይ ለእኛ የሚያስፈልገንን ቅዱሳን ምን ስለሚሉ ስለሚያውቁ ነው። እና ለዚህ ሰው የሚያስፈልገው ተነስቶ መሄድ ሊሆን ይችላል። እሱ ግን እየጠየቀ ያለው ጊዜያዊ ችግሩን ለጊዜያዊ ችግሩ መፍትሄ በቃ የሆነ ምጽዋት፣ የሆነ ምግብ፣ የሆነ ነገር ነው እየጠየቀ ያለው። እና አንዳንድ ጊዜ እግዚአብሔር ምናልባት ጥቃቅን ነገር ነው እየጠየቅን ያለ ነው። እግዚአብሔር ደግሞ ለእኛ ያሰበልን ነገር ምን ሊሆን ይችላል? በጣም ትልቅ ነገር ሊሆን ይችላል። በዚህ ምክንያት ጥያቄያችን በተወሰነ መልኩ ምን ሊል ይችላል? ሊዘገይ ይችላል። የመጀመሪያው የጠየቅነው ጥያቄ ለእኛ መሞቻችን ሊሆን ይችላል። ቢሰጠን የምንሞትበት ወይም ደግሞ ማይጠቅመን ነገር ሊሆን ሲችል እግዚአብሔር ያንን ጥያቄ ላይመልስልን ይችላል። አንደኛ። ሁለተኛ ደግሞ እግዚአብሔር እኛ ካሰብነው ውጪ ለእኛ የተሻለ ነገር አስቦልን ሊሆን ይችላል። ለዚህ እንግዲህ በጣም ጥሩ ማሳያ የሚሆነው የቅዱስ ዮሐንስ መጥምቁ ምሳሌ ነው አይደል? የሉቃስ ወንጌል ምዕራፍ 1 ምዕራፍ 2 ላይ ታገኙታላችሁ። እና የቅዱስ ዮሐንስ የመጥምቀ መለኮት እናትና አባት ኤልሳቤጥና ዘካርያስ አይደል? እና በብሉይ ኪዳን እሱ ካህን ነው፣ እሷ ደግሞ የካህን ሚስት ናት። ምን አልነበራቸው? ልጅ አልነበራቸውም። በብሉይ ኪዳን እንግዲህ እንደ መርገም ነው የሚቆጠረው ለአንድ ሰው ልጅ ከሌለው። እና እሱ ካህን ሆኖ የትኛው ኃጢአቱ በየትኛው ኃጢአቱ በየትኛው በደሉ ነው እግዚአብሔር ይህንን ጸሎታቸውን ያልሰማቸው ብለው ይሳለቁባቸው ነበር። እና እነሱ ግን እስከ መጨረሻው ድረስ በሃይማኖት ምን ብለው ነበር? ጸንተው ነበር። በሰው ፊት ያበቃላቸው ነበሩ፣ በእግዚአብሔር ፊት ግን ምንድን ነበሩ? ሁለቱም ጻድቃን ነበሩ። እና እግዚአብሔርን ጠይቀውት ግን እግዚአብሔር በእነሱ ጊዜ አልመለሰላቸውም። እግዚአብሔር በራሱ ጊዜ ነው የእነሱን ጥያቄ የመለሰላቸው። እና ጥያቄውን ሲመልስላቸው ግን የት ነበረ ቅዱስ ዘካርያስ? ሲመለስ የት ነበር? መልአኩ ቅዱስ ገብርኤል መጥቶ ሲያበስረው ዘካርያስን የት ነው ያገኘው? የት ነው ያገኘው? ቤተ መቅደስ ውስጥ ነው ያገኘው። እና አንዳንዴ እኛ እግዚአብሔርን ጠይቀነው ጠይቀነው አይ አልመለሰልንም ብሎ አንዳንዱ ሃይማኖቱን የሚቀይር ሰው አለ። እግዚአብሔር አልፈወሰኝም፣ እግዚአብሔር ይህንን ጥያቄ አልመለሰልኝም ብሎ ከእምነት የሚወጣም ሰው አለ በዚህ ጉዳይ ተፈትኖ። እና ምናልባት እግዚአብሔር ያንን ሰው ጥያቄውን ሊመልስለት መልአኩን ሲልክ ያ ሰው እዛ በዛ ቤተ መቅደስ ውስጥ ምን ላይ ይችላል? ላያገኘው ይችላል። ስለዚህ አንድ ሰው የጠየቀውን ጥያቄ ቢረሳውም እግዚአብሔር ያንን ጥያቄ ምን አይልም? አይረሳም። ስለዚህ በሃይማኖት ምን ማለት ያስፈልጋል? በሃይማኖት መጽናት፣ በጸሎት መጽናት ያስፈልጋል። እና ቅዱስ ዘካርያስን ያገኘው በቤተ መቅደሱ ጸንቶ ነው። ስለዚህ እግዚአብሔር በኤልሳቤጥና በዘካርያስ ጊዜ ሳይሆን በራሱ ጊዜ ጸሎታችሁ ምን ተብሏል? ተሰምቷል ተብለው ልጅ አገኙ። እና በእነሱ ጊዜ አሁን ዘካርያስና ኤልሳቤጥ እኮ እነሱ ባሰቡት ጊዜ ልጅ ቢሰጣቸው ኖሮ ምናልባት ታሪካቸው በመጽሐፍ ቅዱስ ላይ ምን ላይል ይችላል? ላይጻፍ ይችላል አይደል? የዘካርያስ ታሪክ እኮ የተጻፈው ልጁ ማን ስለሆነ ነው? ልጁ ዮሐንስ ስለሆነ ነው። ምናልባት ተራ ልጅ ሊሆን ይችላል የተወለደው ልጅ ቢሆነው በራሱ ጊዜ ቢመለስለት ማለት ነው። እና ግን የእግዚአብሔርን ጊዜ ስለጠበቁ የወለዱት ልጅ በኢየሩሳሌም ከተወለዱት በእስራኤል ከተወለዱት የእሱን ያክል ማንም አልተገኘም ተብሎ የተደነቀ ነቢይ የተባለ ሐዋርያ የተባለ የአዲስ ኪዳንና የብሉይ ኪዳን መሸጋገሪያ ድልድይ የተባለ ከዛ አልፎ ደግሞ ክርስቶስን ምን ያለ ክርስቶስን ያጠመቀ ሰማዕት መናኝ ልጅ ወልደዋል። ከዛ ውጭ ዘካርያስም እኮ ሰማዕት ነው አይደለም? በቤተ መቅደሱ ታርዶ ሰማዕት የሆነ ነውና የሰማዕትነትን ክብር ያገኘው የዚህ ቅዱስ አባት መባልን ያገኙት ኤልሳቤጥና ዘካርያስ ከዛ ውጭ ደግሞ ታሪካቸው በመጽሐፍ ቅዱስ የተጻፈው ምላሻቸውንም ደግሞ እንደዚሁ አይደለም የተመለሰላቸው። ማን ያበሰራቸው? ቅዱስ ገብርኤል አይደል? ጠይቀው እኮ በመላእክት መልሳቸው የተነገረላቸው ወይም መልሱ በመልአክ የተነገራቸው በጣም ጥቂት ሰዎች ናቸው። እና እነዚህ ሁሉ ክብር ያገኙት የእግዚአብሔርን ጊዜና ሰዓት ምን ስላሉ ነው? ስለጠበቁ ነው። እና ስለዚህ ጸሎታችን ያልተሰማ ሊመስለን የሚችለው የእግዚአብሔርን ፈቃድ ካለማወቅ አንዳንድ ጊዜ ልንጠይቅ እንችላለን። አንዳንዴ ደግሞ ጠይቀን ትዕግስት ስለማይኖረን ሊሆን ይችላል። እና እግዚአብሔር ስናስጨንቀው ሊሰጠን ይችላል። ያ የሰጠን ነገር ግን ለእኛ ምን ላይለን ይችላል? ላይጠቅመን ይችላል። እና በጸሎት ጸንቶ እግዚአብሔርን የምንጠይቀው ከሆነ ያ ነገር የሚያስፈልገን ከሆነ እኛ ካሰብነው እጥፍ እግዚአብሔር በብዙ በረከት ሕይወታችንን ይጎበኘዋል ማለት ነው። እና ስለዚህ ጸሎታችን እንዲሰማ በጸሎት ራሱ መጽናት፣ የእግዚአብሔርን ፈቃድ ማወቅ እና እግዚአብሔርን መጠየቅ እንጂ መልሱን አለማቅረብ ያስፈልጋል ማለት ነው። እግዚአብሔር ይስጥልኝ።
ሕይወት ያሰማልን መምህራችን። በመጨረሻ ይሄ ቢጠቀስ የሚሉት ስለ ጸሎት ሀሳብ ይህ ቢነገር የሚሉት ነገር ካለ እሱን እናጠቃልላለን።
ስለዚህ ያው ለጠቅላላ እውቀት ሳይሆን እነዚህ ሁሉ ነገሮች የተማርነው እንግዲህ በቤተክርስቲያን ውስጥ ያለን አገልጋዮች ነን። በግላችንም ስለ ቤተክርስቲያንም ስለ ማህበራችንም ሁልጊዜ ጸሎት ልናደርግ ያስፈልጋል ማለት ነው። ከመጨረሻው ለመጀመር ማሰብ አያስፈልግም። አሁን አንዳንድ ሰው በቃ ያበዝ ረጅ ብዙ ጸሎት ሲያደርግ እግዚአብሔር የሚሰማው ይመስለዋል እና አንድ ሰዓት ወይ 2 ሰዓት ሁሉንም ጸሎት ይደራረብና ያንን ማድረግ ሲያቅተው ሁሉንም ጸሎት ያቆማል። ግን በቃ ከጥቂት ጸሎት መጀመር ሊሆን ይችላል እና ያንን የዛ ጣዕም እየገባን ሲመጣ፣ ያንን እየተረዳ ነው ስንመጣ፣ ከዛ በኋላ እያደገ እያደገ የሚሄድ ጸሎት፣ ልክ ጸሎት ራሱ መንፈሳዊ እንደ መንፈሳዊ ሕይወት ነው እና በአንዴ 10ኛው ማዕረግ ላይ ለመድረስ ማሰብ አያስፈልግም። ከትንሹ መጀመር ያስፈልጋል። ከዛ ውጭ ደግሞ የምንጸልየውን ጸሎት ማስተዋል ያስፈልጋል። እያወቅ ነው፣ ዝም ብሎ የሆነ ሸምድዶ የሆነ ነገር ማለት የሆነ ነገር መድገም ሳይሆን የምንጸልየውን ነገር እያሰብነው እያስተዋልነው መናገር ያስፈልጋል። ማለት የልቡና ጸሎት፣ የቃል ጸሎት ብቻ፣ የተሸመደደ ጸሎት ብቻ ሳይሆን እያስተዋሉ ጸሎት ማድረግ ያስፈልጋል። እና እንደውም ቅዱስ ጳውሎስ ምን ይላል? በልሳን እልፍ ቃላትን ከምናገር በማስተዋል አምስት ቃላትን ብናገር እመርጣለሁ ይላል። ይሄ ማለት በቃ የማናስተውለውን ነገር 1000 ነገር ከመናገር የምናስተውለውን የምንረዳውን እግዚአብሔር ከኛ ፊት ቆሞ ቢያናግረን ልንናገር ልናስብ የምንችለውን ነገር በማሰብ ጸሎት ማድረግ ያስፈልጋል ማለት ነው። ይሄ ሲባል ግን የቅዱሳንን ጸሎት መጽሐፍ ቅዱስ እያነበቡ የቅዱሳንን ጸሎት መድገም አያስፈልግም ማለት አይደለም። የእነሱን ጸሎት መጸለይ ያስፈልጋል። ምክንያቱም ከኛ በላይ ምን መጠየቅ እንዳለብን እነሱ ምን ስለሚያውቁ፣ ያንን ስናደርግም የራሳችንም ደግሞ ከእግዚአብሔር ጋር የምንጸልየው ጸሎት ያስፈልገናል። አንድ ሰው ጥሩ ጸሎተኛ ለመሆን ጥሩ መጽሐፍ ቅዱስ አንባቢ መሆን አለበት። በነገራችን ወይም ደግሞ መንፈሳዊ መጽሐፍትን የሚያነብ ሰው፣ ጥሩ አንባቢ ሰው ጥሩ ጸሎት ማድረግ ይችላል። ለምን? ከቅዱሳን ምን ስለሚማር ማለት ነው። መጽሐፍ ቅዱስን የሚያነብ ሰው እግዚአብሔርን እንዴት መጠየቅ እንዳለበት፣ ቅዱሳን እግዚአብሔርን ምን ብለው ጠይቀውት ምን ብሎ እንደመለሰላቸው፣ እንዴት እንደጸለዩ ይማራል፣ ያውቃል። ስለዚህ መጽሐፍትን ማንበብ እንዴት መጸለይ እንዳለብንና እግዚአብሔር ደግሞ ጸሎታችንን እንዲሰማ ምን ብናደርግ ይሻላል የሚለው ከመጽሐፍ ቅዱስና ከቅዱሳት መጽሐፍት እንማራለን ማለት ነው። ስለዚህ ጥሩ ጸሎተኛ የንባብ ሕይወት ሊለየው አይገባም። እግዚአብሔር ይስጥልን።